ሰላም ውድ የተወደዳችሁ የአሪያ ፕሮግራም ተከታታዮቻችን፣ አሁን የምንገኘው በአቃቂ ቃሊቲ ክፍለ ከተማ በተለምዶ ሳሪስ እየተባለ በሚጠራው አካባቢ ነው። ወይንም ደግሞ በሌላ ስሙ ሳሪስ ጉሊት እየተባለ ነው የሚጠራው። በዛሬው የአሪያ ፕሮግራማችን ባለታሪካችን አድርገን ወደ እናንተ የምናቀርበው ለብዙ ኢትዮጵያውያን ወጣቶች፣ ለብዙ ኢትዮጵያውያን ልጆች ስኬት የጀርባ አጥንት የሆኑ የጉሊት እናቶችን ዛሬ አንዷን እናት ለይተን ወደ እናንተ የምናቀርብ ነው የሚሆነው። አብራችሁን ቆዩ።
50 ብር ነው። ፌስታል አለሽ? የቱ ላድርግልሽም? ይሻልሽ እንደዚህ አለ። ይኸውሽ ያው ባለቤትም ስራ የለውም። ይሄም እየሰራው የቤት ኪራይም እየከፈልኩ ልጅ ታላቁም ልጅ አለችኝ፣ እሷም ይርባታል ብዬ ተግቼ ነው የምሰራ። ብሰራ ደስ ይለኛል። በጣም የስራ ሰው ነኝ እኔ። ድንጋይ ራሱ ብሸከም ደስ ይለኛል። ብቻ ልጆቼ ባይርባቸው፣ የቤት ኪራይ ራሱ የምከፍለው አጥቼ ውጪ ባልባል ማንኛውም ስራ ብሰራ ደስ ይለኛል። በቃ እሱን ነው እኔ የምፈልግ።
እሷ በቃ እንደ እኔ ያው በዚህ ስራ ነው የምትተዳደረው። ያው ልጇ ለማሳደግ ጥረት ታደርጋለች እና ያው እኔም እንደ እሷ ነኝ። ልጄን በዚህ ነው የማስተዳድራት። ያው ራሴም ቤት ኪራይም የምከፍለው ይሄን ሰርቼ፣ እሷም እንደኔ ናት። እንደዛ ስለሆነ ያው ስራ ከመቀመጥ ብለን ያው እንሰራለን። ያገኘነው ይሄም በቃ ሰው ቤት ያገኘነው ሰርተን ልጃችንን እናስተዳድራለን።
እሷን አውቃታለሁ እኔ። እሷም ቶራ ቦራ ናት፣ እኔም ቶራ ቦራ ነኝ። እሷም አውቃታለሁ፣ ከኔ እኩል ነው፣ አንድ ላይ ነው። ያው ጎረቤትም ነን። ያው ባሏ ምንም አይሰራም፣ የእሷም አውቀዋለሁ። እና እሷም በጣም ታግላ ነው ይኸው ልጅ አዝላ ነው አሁን ራሱ ሙዝም ምንም እንደዚህ ጎመን ዱቤ አውርደን ነው አሁን ይሄን ዱቤ ወስደን ሽጠን የሆነ ነገር ካተረፍን አትርፈን ነው ሌላውን ለሰው የምንመልሰው ማለት ነው። እና እሷም በጣም ጠንካራ ናት። አዎ እኔ አውቃታለሁ፣ ጎረቤቴ ናት። በቃ ይኸው አሁንም ልጅ ወልዳለች። ሁለተኛ ልጅ አዝላ ነው የምትሰራው።
ገጥመን ገጠመን ልጅ ይዘን መሯሯጥ አንችልም። ልጃችን መኪና ውስጥ ሊገባብን ይችላል። በቃ ያው እንደምታውቀው እንባረራለን ብዙ ጊዜ። እንደዛ ስለሆነ ችግር አለ። ያው እንደዛም ሆኖ ቤትን አንቀመጥም። ግዴታ ያው መብላት ስላለብን እንወጣለን።
አዎ እሷ አራት አሁን የ5 አመት ልጅ አለቻት ሌላ ማለት ነው። ከኔ ልጅ ጋር ከአንዱ ጋር አብሮ ነው የሚማሩት። የመንግስት ትምህርት ቤት ነው፣ አብዮት ፋና ነው የሚማሩት። አሁንም ይኸው ወልዳ ያው ልጅ መውለድ ያው ግዴታ ነው። ግማሹን ለምን ወለድሽ ለምንም እያለ ወልዳ ይኸው አሁን እንግዲህ አራስ ወር ልክ ክርስትና እንዳስነሳች ነው እንግዲህ የወጣችው ማለት ነው።
ለሌሎች ትምህርት ትሆናለች።
አዎ ደም ልጅ ይዛ ነው በቃ በአራስ ቤት ልክ ክርስትና እንዳስነሳች ነው የወጣችው። ያው አሁን ልጅቷም እየጠነከረች ያኛም እኛም እየያዝንላት እቃዋን ለማምጣት ስትሄድ እኛን አዝለን ነው ተጋግዘን ነው አሁን እቃ ለማምጣት ስትሄድ እኔም አዝልላታለሁ። ሁሉም ይተጋገዛል እዚህ ጋር በቃ ሁሉም ሰው ይተጋገዛል እና እንደዛ አርጋ ነው የምታሳድገው። እና ጠንካራ ናት። አዎ አደንቃታለሁ እኔ ጎበዝ ናት። አዎ።
ለእነሱ በርቱ፣ ጠንክሩ፣ ጎበዝ በቃ ከሌላ ነገር ይሻላል። ከሱስ ከሌብነት እንትን ከማለት ይሄን ሰርተን ብንተዳደር ይሻላል፣ እንደኔ ማለት ነው።
እስቲ ይሄን ስለምፈልግ ነው። ብዙ እናቶች እሱን እንደሰሩ ንገሪኝ።
ብዙ እናቶች ሰርተዋል። ይኸው እንዳለ ከኛ ጋር የሚሰሩ በዚህ ነው የሚተዳደሩት። መጀመሪያም እንዳልኩ ማለት ነው። እና እነሱን በጣም ማመስገን እፈልጋለሁ ከእኔም ጭምር በዚህ ብያለሁ። መጀመሪያም በዚህ ስራ ነው። አዎ ሁሉንም ማመስገን እፈልጋለሁ። አርአያ የሆንበት ነገር በቃ ራሳችንን ማለት ጥረት እናደርጋለን ሌላ ነገር ውስጥ ከመግባት ያው እንዳልኩህም ብንቸገርም በቃ በዚሁ እንትን ጠንከር ብለን ይሄም እንሰራለን። ያው ለዕለት ጉሮሯችን ማለት ነው። ያው ብንባረርም ምንም ብንል ያው ጾም ያለማደር፣ ሌላ ነገር ውስጥ አለመግባት ጥረት እናደርጋለን።
እናቶቼ እናቴ በጣም አመሰግናታለሁ። ለዚህ አድርሳን ይሄን ስላየሁኝ እኔ ራሱ እግዚአብሔር ይመስገን።
በየቦታ ነው። አሁን ከዚህ ተነስተን አሁን እዚህ ጋርም ልንነሳ እንችላለን፣ እንነሳለን። ከዚህ እዛ፣ ከዚህ እዛ። ልጄ እኔ አሁን ልጄን ብታይ ልጄን ይዤ ነው እንትን እያለን እየተሯሯጥን የምንሰራው። ያ ነገር እንትን ቢደረግልን ደስ ይለኛል።
እስቲ በመጨረሻ እስቲ እነዚህ እናቶች ሙሉውን እስቲ አመስግኝ።
ሁሉንም እናቶች እግዚአብሔር ጤና ይስጣቸው፣ እግዚአብሔር ያክብርልኝ። እናቶች እናት ከባድ ነው። ለእናት በጣም ምስጋና ያንስባታል። እናት ከባድ ናት እና ሁሉንም እናቶች ማመስገን እፈልጋለሁ። ሁሉንም